የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ማታ 3 ሰዓት ተኩል ላይ በጄኤምኤም የቴሌቪዥን ፕሮግራም የምናስተላልፈው ፕሮግራማችን ነው። እንዲሁም በፌስቡክ እና በዩቲዩብ live ፕሮግራም በዚሁ ሰዓት ፕሮግራማችንን ታገኙታላችሁ። ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ ታገኙታላችሁ። በዚሁ ሰዓት በ live ፕሮግራምም የምናገለግለው ፕሮግራም ነው። በዚህ ፕሮግራም ሳምንት የጀመርነው መልካም ሀሳብ ርዕስ አለ። ፓስተር ሳሚ፣ ሐዋርያው ፍሴ እና ፓስተር ቴዲ አሉ። ዛሬም አብረን ይህን ሀሳብ እንቀጥላለን። ሳምንት የጀመርነው ርዕስ በጣም የተወደደ ርዕስ ነው። የአዲስ ፍጥረት እውነታዎች በዚህ ሀሳብ ጀምረናል። አዲስ ፍጥረት የምንለው ማን ነው? ሰው እንዴት ነው አዲስ ፍጥረት የሚሆነው የሚለውን ጥሩ መሰረት አድርጋቸው አስቀምጣቸዋል። ማንም በክርስቶስ ሲሆን ነው፣ በክርስቶስ ኢየሱስ ሲያምን ነው፣ በክርስቶስ ኢየሱስ የመስቀል ስራ ሲያምን ነው አዲስ ፍጥረት የሚሆነው። ይሄ አዲስ ፍጥረት በጣም መወራት እንዳለበት አምናለሁ። በደንብ መነገር አለበት እና የአዲስ ፍጥረት ሁኔታዎችን እስቲ በደንብ እንድንዘረዝር ነው። Specially ዛሬ እስቲ አንድ ነገር እንድንወያይ እፈልጋለሁ። ምንድን ነው ይሄ አዲሱ ፍጥረት ሲል አዲሱ ፍጥረት የሚለውን አዲሱ ሰውም ይለዋል ብዙ ቦታ ላይ አዲስ ሰው። ምክንያቱም ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይለውና አሮጌው ነገር አልፏል። ስለዚህ አሮጌው ነገር ያለው አሮጌው ሰው ላይ ነው። አዲሱ ፍጥረት ላይ ደግሞ አዲስ ነገር ነው ያለው። ስለዚህ አሮጌው ሰው የሚለው ማንን ነው? አዲሱ ሰው የሚለው ማንን ነው? አንድ ጥቅስ ብቻ ላንብብና እስቲ እዚህ ላይ ሀሳብ ብትሰጡበት በጣም ደስ ይለኛል። ኤፌሶን 4 ላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የተፈጠረውን ይላል እና የተፈጠረውን አዲሱን ሰው ልበሱ። እንደውም እዚህ ጋር ቆላስይስ 3:10 እንደውም ይሄንን ለብሳችሁታል ነው የሚለው። አዲሱን ሰው ለብሳችሁታል ይላል። የቆላስይስ 3:10 እንደውም እዚህ ጋር ልበሱ ነው የሚለው፣ እዛ ጋር ግን ለብሳችሁታል። ስለዚህ ይሄ አዲሱ ሰው አዲሱ ሰው የሚለው አለ። ደግሞም ኤፌሶን 4:22 እንደው ከፍ ብንል ደግሞ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ይላል። ደግሞ አሮጌውን ሰው አስወግዱ። እዛ ጋር አዲሱ ሰው አለ፣ እዚህ ጋር አሮጌው ሰው አለ። ስለዚህ አሮጌው ሰውን አስወግዱ። ልክ እንደዚህኛው ደግሞ ቆላስይስ 3:9 ላይ ደግሞ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። አሁን ይህንንም ጥቅስ በደንብ treat እንድታደርጉት እፈልጋለሁ በደንብ። እና አሮጌው ሰው ተገፏል አለ። አሮጌው ሰው ገፋችሁታል አለ። ገፋችሁታል፣ እዛ ጋር አስወግዱ አለ፣ እዚህ ጋር ገፋችሁታል እንደውም አለ። ስለዚህ አሮጌው ሰው ብዙ ቦታ ላይ ጳውሎስ አሮጌው ሰዋችን፣ አሮጌው ሰው፣ አሮጌው ሰው ይላል። At the same time ደግሞ አዲሱ ሰው የሚባለውን ደግሞ በክርስቶስ ኢየሱስ የመጣውን አለ። ስለዚህ እነዚህን እስቲ በደንብ separate እያደረጋችሁ እየለያችሁ እስቲ ማን ነው አዲሱ ሰው? ምን ምን ያለው ነው? ምን የሆነው ነው? አሮጌው ሰውስ ምን አይነት character፣ ምን አይነት ማንነት ያለውን ነው የሚለውን እስቲ አውሩ እስቲ ዛሬ።
ባለፈው በጣም ፓስተር ሳሚ importance ኡ ላይ መነጋገር አለብን ብሎ ትልቅ ነገር አንስቶ ነበር።
Wonderful.
አስፈላጊነቱ በጣም አስፈላጊ ነው። ከዚህ መውጣት የለብንም። አስተሳሰባችንም፣ አመለካከታችንም፣ ንግግራችንም፣ አስተማሪውም ሰባኪውም መነሻ አድርጎ መናገር ያለበት ከዚህ ከአዲሱ ሰው ነው፣ ከአዲስ ፍጥረት ነው ብሎ ሲናገር ነበር። ይሄ በጣም አስፈላጊ ነገር ነው። አሁን ካነበበው ክፍል ላይ ምን ይላል? ፊተኛ ኑሯችሁን እያሰባችሁ ቁጥር 22 ላይ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ይላል። ስለ አሮጌው ሰው እዚህ ይናገራል። አንደኛ የጠፋ ነው አለ፣ የተመታ ነው አሮጌው ሰው። የሚኖረው ደግሞ በምኞት ነው አለ። በምኞት ነው፣ በእምነት አይኖርም። By the way በሁለቱም መኖር አይቻልም። አሮጌውም ሰው አዲሱም ሰው ሆነ መኖር አንችልም። አሁን የት ጋ ነው ችግሩ? ቅድም ፓስተር አሌክስ ስትናገር አስወግዳችሁታል፣ አስወግዱ የሚለው የተደገመው በአስተሳሰብ ነው። አስወግዱ የሚለው በ spiritual realm እግዚአብሔር በክርስቶስ በሰራው ስራ አሮጌውን ሰው አስወግዶታል፣ ገፎታል፣ ተወግዷል፣ ተመቷል፣ ተፈርዶበታል፣ ተቀብሯል።
Wonderful.
የተነሳው ደግሞ አዲስ ፍጥረት የሆነው አዲሱ ሰው ነው።
ሰው ግን በአስተሳሰብ የአሮጌውን የሞተውን ያለፈውን የተፈረደበትን በምኞቱ የሚመላለሰውን ይዞ ይኖራል በአስተሳሰብ። ቆላስይስ ላይ ያንን ነው የሚናገረው። ቆላስይስ ከቁጥር 1 ጀምረህ ስንመለከት በላይ ያለውን እሹ እንጂ በምድር ያለውን አይደለም፣ ሞታችኋልና። ስለ ሞተ ሰው አታስቡ፣ የሞተ ሞቷል ብለን አሁን ችግራችን አስተሳሰብ ላይ we must be new creation conscious። Consciousness ነው፣ mind ነው። New creation conscious ከሆነን ከምን ተነስተን ነው አሮጌው ሰው እንደሞተ አሁን እኛ የሚታየውንና ድሮ ሲኖርበት የነበርነውን ይዘን ጎትተን ከማሰብ በመስቀል ላይ የተሰራውን መወገዱን አሮጌው ሰው ተሸናፊ ነው፣ የተረገመ ነው፣ ኃጢአተኛ ነው፣ የሞተ ነው። እንግዲህ በአዳም ያገኘ ነው ማለት ነው።
አሮጌው ሰው የሚለው አዳማዊ ማንነት ነው።
አዳም ነው። በአዳም የሚለው የአዳም ማንነት ከአዳም ያገኘ ነው። ይሄ በኃጢአት የወደቀው failure ከእግዚአብሔር ክብር የጎደለው ኃጢአተኛ የሚባል ተቅበዝባዥ የሆነው ተሸናፊ የሆነው ሁልጊዜ እርዳታ የሚፈልገው የሚጮኸው ባሪያ የሆነው ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን የሞተው ይላል። ከዛስ ለሶስት ነገር ባሪያ ሆናችሁ ይላል። ለኃጢአት አይደለ፣ ለሰይጣን፣ ከዛ ለስጋ። ይሄ ነው ባሪያ ነበራችሁ ነው እኮ የሚለው። ባሪያ ነበራችሁ፣ ያ ግን ተወግዷል። ስለዚህ እዚህ ጋር አሌክሲሻ ስትናገር ምን ይላል? የጠፋ ነው። የጠፋ አሮጌው ሰው የጠፋ ነው። የጠፋውን ሆነን የጠፋ ማንነት ይዘን የተመታ ማንነት ይዘን መቅረብ የለብን። አሮጌው ሰው ከስራው ጋር ተወግዷል ነው የሚለው አይደል እንዴ? ገላትያ ላይ ከስራው ጋር ተወግዷል ብለን መቀበልና ማመን አለብን። እና አንደኛ ጴጥሮስ ላይ ምዕራፍ 3 ላይ ምን ብሎ ይናገራል? ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ይላል። ይሄ ደግሞ የማይጠፋ ነው፣ የማይጠፋ ነው። የማይጠፋ ማንነት አለ፣ የማይጠፋ identity አለው። እንደውም በጢሞቴዎስ ላይ ምን ብሎ ይናገራል? ኢሟቲ ይለዋል። ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ከቁጥር እስከ 9 በአዲሱ መደበኛ ነው የማነበው። እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው። ከዛስ ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካይነት ሕይወትንና ኢሟቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል። ይላል። ኢሟቲነትን ይላል። በሌላ ነገር ይሄ the new creation ሞት የማይገዛው ማለት ኢሟቲ ነው። ስለ ስጋ ላውራው ታውቃላችሁ። አሁን ፓስተር ሳሚ ባለፈው ሲናገር ሊወድቅ የማይችል መውደቅ የማይችል ማንነት ሰጥቶናል። ይሄ የአዲስ ፍጥረት ማንነት ነው። ስለዚህ የአሮጌው ሰው ማንነት ወድቋል፣ አይተነዋል። ያንን እግዚአብሔር እንዲኖር አይፈልግም። ስለዚህ ነው ያስወገደው። ይወድቃል። አሁን ግን የመውደቅ chance የሌለው ማንነት ነው የሰጠን። የማይሞት ማንነት ነው የሰጠን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 አይደለም የሚለው? ዳግመኛ የተወለዳችሁት ይላል ከማይጠፋ ዘር። ከማይጠፋ ተወልደን እንዴት እንጠፋለን? ለዘላለም ጸንቶ በሚኖር ለዘላለም የምንኖር ጸንተን የምንኖር የአዲሱ ፍጥረት ማንነት ነው።
Wow, praise God። ስለዚህ ይሄን ስትናገር ውስጠኛውን ሰው ነው ማለት ነው።
አዎ።
አሁን አዲስ ፍጥረትም የሚባለው ዝም ብሎ ከስጋ የሚጀምር አይደለም።
አይደል።
አሁን ይሄንንም ትንሽ በደንብ ብትነግረን
አይደል?
አሁን ፍጹሜ እንዳለው መሰረታዊውን ነገር ካወራን እግዚአብሔር ዝም ብሎ ቀንና ሌሊት እየፈጠረ አይኖርም። ሁለት ሰው ፈጥረዋል። ያኛው አዳምና አሁን ኋለኛው ሁለተኛው አይደለም ደግሞ ኋለኛው በቃ ሌላ የለም።
ሁለት አዳም።
የለም።
ያኛው ደግሞ ፊተኛ አዳም ነው። ስለዚህ አሮጌው ሰው ማን ነው ብለን ስንጠየቅ ፊተኛው አዳም፣ አዲሱ ሰው ማን ነው? ኋለኛው አዳም።
እሺ wonderful።
አሮጌው ሰው ማን ነው ብለን ስንጠየቅ የሔዋን ባል አዳም የነበረው፣ አዲሱ ሰው ደግሞ ማን ነው ብለን ስንጠየቅ ክርስቶስ ነው። አንደኛ ቆሮንቶስ 15 በጣም ግልጽ ያደርጋል። እግዚአብሔር የፍጥረት mode አድርጎ ፍጥረት ከነሱ እንዲወጣ አድርጎ የሰራቸው ብለን ለመናገር እንደው ቀለል ለማድረግ እንደዛ መድፈር እንችላለን። እና የአሮጌው ሰው ወይም አዳም ብዙ አዳሞችን አምርቷል። በዛ ይመርታሉ። ግን የአሮጌው ሰው አዳም በውድቀት ምክንያት የሰይጣንን ባህሪና ማንነት ተካፍሏል። ስለዚህ ሰይጣናዊ ነው።
አዲሱ ሰው ደግሞ እግዚአብሔራዊ ነው።
ዘላለም ሕይወት።
አዎ፣ ያ ሞትን ተካፍሏል፣ ይሄ ህይወትን ተካፍሏል።
Wonderful.
ይሄ የእግዚአብሔር ህይወት ነው። ያ ደግሞ የሰይጣን ሞት ነው። ስለዚህ ዝም ብሎ የስጋ ማንነት አይደለም፣ የሰይጣን ባህሪ ተካፍሏል። ሊሻሻል የማይችል፣ አዲስ ሊሆን የማይችል፣ በክርስቶስ ሌላ አዲስ ፍጥረት፣ ሌላ አዲስ ፍጥረት፣ እግዚአብሔር ራሱ በክርስቶስ የሰራው አዲስ ፍጥረት መጣ እንጂ ያው አሮጌው ሰው ሰይጣናዊ ነው።
ቢሻሻል
በቃ he bores the nature of the devil፣ የሰይጣንን ባህሪ ተላብሶ ነው የሚኖረው የሚመላለሰው። የፈለገ በሃይማኖት ካባ ቢለብስ ሁል ጊዜ ከሱ የሚወጣው ነገር ከባህሪው የተጨመቀ ስለሆነ ለዚህ ነው ፍጥረት ሁል ጊዜ በውድቀት፣ በምጥ፣ በመቃተት የሚኖረው። ክርስቶስ መጣና ግን አዲስ ፍጥረትን ፈጠረ፣ አመጣ።
አሜን።
ስለዚህ ይሄ አዲስ ፍጥረት ምንድን ነው? የእግዚአብሔር ህይወት ነው።
Wonderful.
The very life of God.
ትክክል።
ዞዬ የምንለው የእግዚአብሔር ህይወት ነው። የአዲስ እኛ ይህንን ህይወት ተቀበልን፣ ስሙ ይባረክ።
ልክ ነው። አሜን።
ይህን ህይወት በእምነት ተካፈልን።
ትክክል ነው።
ከዚህ ህይወት ህይወት አገኘን። ያኛው ግን አሮጌው በኃጢአት እና በሰይጣን ዘር የተበላሸው አልፏል። ፍጹሜ እንደገለጸው ሁለተኛው መገለጫቸው ያኛው አዳም አሮጌው ሰው ውጫዊ ነው። በቃ ውጫዊ ነው፣ የሚታይ የሚዳሰስ እና በአምስቱ የስሜት ህዋሳት የሚንቀሳቀስ ነው። ውጫዊ ነው። ይሄ የተሰወረ የውስጥ ሰው ነው
Wonderful, wonderful.
ይለዋል መጽሐፍ። የተሰወረ የልብ ሰው። እንደውም ለእህቶች ሲናገር እኮ ነው ፒተር፣ በፀጉር በማንዠርገግ እና በፀጉር በመሽቆጥቆጥ ብቻ ውጫዊ የሆነ ሽልማት አይሆንላችሁ፣ ነገር ግን በእግዚአብሔር ፊት ዋጋው የከበረ፣ አያችሁ፣ እጅግ እጅግ value ታላቅ የሆነ በክርስቶስ ደም በክርስቶስ ሞት የተሰራውን ያንን ሰው ልበሱት። አሁን ወደ ውጭ ያንን በእውቀት ፍጹሜ እንዳለን በማስተዋል በአእምሮ መንፈስ በመታደስ በ renewal of the mind ወደ ውጭ ያንን ውስጥ ያለውን የክርስቶስ ሕይወት ማንነት እንገልጠዋለን።
አሜን።
እና የዓለም ሰዎች ትኩረታቸው ውጫዊ ነው። ክርስቲያን ትኩረቱ ውስጣዊ ነው። ማንነቱ ውስጣዊ ስለሆነ የክርስቶስ ሕይወት ውስጣዊ ሆኗል። በዚህኛው ድንኳን ተሸፍኗል። እንደውም ይሄ ድንኳን ሊይዘው ራሱ ስለማይችል እንቃትታለን። ሌላ የማይበሰብሰው ልንለብስ ስለምንናፍቅ ብሎ ጳውሎስ እኛ በዚህ አሁን ያለን ይሄ ውጫዊ ራሱ አገራችንም አይደለም፣ ውጫዊ ራሱ አይደለም፣ ዜግነታችንም አይደለም። እንግዶች ነን፣ መጻተኞች ነን። በውስጥ ግን የክርስቶስ ሕይወት እኛ ውስጥ አለ።
አሜን።
Powerful life, the very life of God።
The life.
ስለዚህ ሁለቱን ማነጻጸር አይቻልም።
Very life of God.
ግን እንደተናገርኩት mode ናቸው። ሰው ዝም ብሎ ከስጋ ከተወለደ በአሮጌው አዳም የሰይጣንን ተፈጥሮ ይዞ በምድር ላይ ይመላለሳል። ሊሸፍነው ቢሞክር፣ በሃይማኖት ጭንብል ቢሸፍነው አሮጌው ሰው አሮጌ ሰው ነው። መልካምም ከእርሱ ሊሰርጽ አይችልም። መልካም ሰራው ብሎ ክብሩን ይወስዳል። ቅድም ቴዲዬ እንዳለው፣ የዛሬ ሳምንት እንዳለው የባሰ በእግዚአብሔር ፊት እንዲመካ የሚያደርገው የመርገም ጨርቅ የሆነን ነገር ያመርታል። ሰይጣን ነው። በሰይጣን deceit፣ በሰይጣን መታለል፣ አሁን እንዳነበብነው አሌክስ በኤፌሶን እንዳነበበው በሰይጣን መታለል የሚመጣ ነው አሮጌው ሰው የሚለማመደው practice ኡ። እኛ ግን ለእውነት በሚሆን ጽድቅና ቅድስና
Wonderful.
የፈጠረውን ምሳሌ ይመስል ዘንድ እና ቁርጥ ፈጣሪውን ነው አለ እኮ ፖል።
ልክ ነው ብሏል።
ልክ ነው።
ፖል እኮ ቀነስ አላረገው።
አላለም።
ቁርጥ ፈጣሪውን የሚመስል ሰውን እሱን ልበሱት፣ በእርሱ ነው የተፈጠረው።
አሜን። ልክ ነው።
ይሄ አሁን እንዲህ ብታረግ እንዲህ ብታረግ ፈጣሪን ትመስላለህ ብሎ ሰይጣን አይሸውደውም እንደ አሮጌው አዳም።
አዎ።
እንዲህ ብታረግ እንዲህ ብታረግ ፈጣሪን ትመስላለህ እኮ ብሎ አይሸውደውም። ለምን? ይሄ የመስራት ሳይሆን የመሆን ነው።
ቁርጥ ነው። Wonderful. ትክክል ነው።
It's not what we do, what we are.
ልክ ነው።
What we are በክርስቶስ የመሆን እንጂ የማድረግ አይደለም። ይሄ
አይደለም።
አይደለም። የመሆን።
ሰይጣን ግን ሁልጊዜ የውጫዊ የማድረግ ይሄንኑ medium፣ የውጫዊውን ሰው medium በመጠቀም፣ አዲሱ ሰው ግን የሚጠቀመው medium እምነት ይባላል። በእምነት ፈጣሪውን የሚመስለውን ሰው የሚለብስና የሚገልጥ፣ በእርሱ ሙላት በእርሱ ክብርና ኃይል በምድር የሚመላለስ፣ እግዚአብሔር አባቱን በምድር የሚገልጥ አዲስ ፍጥረት ነው።
በጣም ድንቅ ነው።
ደስ ይላል።
እኔ አንድ እዚች ጋር እንደው ማንሳት የፈለግኩት ጳውሎስ እነዚህ አሮጌውን ሰው፣ አሁን አሮጌውን ሰው እየለየ ነው ማለት አንዳንዴ ሰው mix አድርጎ ለመሄድ ያስባል። ማለት በቃ ሰው አይደለን እንዴ፣ ያው አንዴ ከሰው ስህተት ከምን እያለ ሁለቱንም ይዞ ለመሄድ ያስባል። ግን ሁለቱም አንድ ላይ መሆን አይችልም።
አይችልም።
አንዱን ነጥለክ አሮጌውን አስወግደ በአዲስ ህይወት መመላለስ፣ ሮሜ 6 በአዲስ ህይወት እንድንመላለስ ይላል። ስለዚህ በአዲስ ህይወት መመላለስ የምትችለው አዲሱ ማንነት ሲገባህ ነው እንጂ አሮጌውንም ከመስቀል ላይ አውርደህ እየኖርከው አይደለም። ስለዚህ አሁን አዲሱ ሰው ሲወራ ሁሌ ለድካም እንኳን ቦታ አይሰጥም።
ልክ ነው።
ለድካም፣ ለስንፍና፣ ላለማወቅ ቦታ አይሰጥም። በቃ እንዲያውቅ ተደርጎ የተፈጠረ ነው ይላል ቆላስይስ 3:10 እኮ እውቀትን ለማግኘት ነው የሚለው። ስለዚህ በእውቀት የሚታደስ፣ በእውቀት የሚለወጥ ማንነት ያለው ነው እንጂ ላለማወቅ ስፍራን አይሰጥም፣ ለውድቀት ስፍራን አይሰጥም። አሁን ጳውሎስ እያነጻጸር አሁን ሮሜ 6 የኃጢአት ደሞዝ ሞት ነው እያለ ስለ ኃጢአት በደንብ ከዘረዘረ በኋላ 7 ላይ ግን ሲመጣ፣ ምዕራፍ 7 ላይ ሲመጣ ትግሉን ነው ያሳየን። መልካም ነገር ላደርግ እፈልጋለሁ፣ ክፉ ያስደርገኛል። አሁንም እፈልግ እኔ ምንኛ ጎስቋላ ሰው ነኝ ይላል። አየህ፣ ስለ ማንነት ሲናገር ጎስቋላስ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። አሁን ሮሜ 7 ትግል ህይወት ነው ማለት እዚህ ጋር የኃጢአት ደሞዝ ዋጋ እያስከፈለው በአዲስ ማንነት ላይ ለመግባት ሚጥር የትግል ህይወትን ያስቀምጥና 8 ላይ ሲመጣ ግን አሁን በክርስቶስ ላሉት ኩነኔ የለባቸውም ብሎ ያፈርሰዋል። ከዛ በኋላ ሮሜ 8 ስታየው የነፃነት ህይወት ነው፣ የድል ህይወት ነው፣ የአሸናፊነት ህይወት ነው። ስለዚህ አሁን የሮሜ 7 ህይወት ላይ አይደለም ያለ ነው፣ የትግል ህይወት ላይ አይደለም። ሮሜ 7 ካነሳ ሁሌ አሮጌው ሰው ነው የምታወርደው። ሮሜ 8 ግን የአዲሱ ሰው ማንነት ህይወት ነው፣ የአሸናፊ ህይወት ነው፣ የድል ህይወት ነው። ስለዚህ ምንድነው ማስቀመጥ የፈለጉት ይሄ አሮጌው ሰው ስንል አዳማዊ ማንነት ነው ብለን በደንብ ተቀምጧል። አዳም ስንል ያው ፊተኛው አዳም ብለናል። አንደኛ ጢሞቴዎስ ምዕራፍ 2 የሚገርመኝ ቃል አለ። የተታለለ አዳም አይደለም፣ የተታለለችው ሔዋን ነች ይላል። አሁን ሔዋን ተታላ ወደቀች እያለ ይናገራል እና እንዴት ስለ ሴቶች የሚያወራበት ክፍል ነው። ግን የሚገርመኝ የተታለለ አዳም አልተታለለም ማለቱ በጣም ይገርመኛል። ሔዋን ያን ነገር ሰምታ፣ የሰይጣንን ሐሳብ ሰምታ አሃ ለዓይንም ያማረ ለመብላትም የሚያስጎመጅ ሆኖ፣ አዳም ግን ሆን ብሎ የተነገረውን ያውቃል። ስለዚህ በመታለል ሳይሆን በምርጫ የወደቀ ነው። በምርጫ ማለት ነው። እምቢ የሚለውን አትብላ የተባለውን ባለመታዘዝ ነው የወደቀው። አሁን ይህንን ማንሳት የፈለጉት ለምንድን ነው? የክርስቶስ ኢየሱስ መታዘዝ በአንዱ መታዘዝ ደግሞ ይላል። የዛን አለመታዘዝ ነው የሚለው። መታለል አይለውም አዳም፣ የአዳምን አለመታዘዝ ይለዋል። በዚህኛው ደግሞ በአንዱ መታዘዝ እንዲሁ ብዙውን ጻድቃን ይሆናሉ ይላል። ስለዚህ አሁን የክርስቶስ ኢየሱስ ሕይወት ምንድን ነው ካልን የመታዘዝ ሕይወት ነው አይደለ? የመታዘዝ፣ በዚህ በመታዘዝ ሕይወት አዲሱ ማንነት ተጀመረ ማለት ነው። እና እኔ ማስመር የፈለኩት ምንድን ነው፣ ሁለቱን መቀላቀል የለብንም። አሮጌ አንድ አማኝ ጻድቅም ምስኪንም መሆን አይችልም። ጻድቅም ምስኪንም፣ ጻድቅም ባሪያም፣ ምንድን ነው አዲስ ማንነትም፣ ያው ጻድቅም ኃጢአተኛም ሙትም ሕያውም መሆን አይችልም። ሰው አንዱን ነው የሚሆነው። ስለዚህ በፊት ቀድሞ ሙታን ነበርን፣ አሁን ግን በክርስቶስ ሕያዋን ሆነናል። ስለዚህ አሁን የአዲስ ሕይወት ምልልስ ከሆነ አሮጌው መስቀል ላይ አለ፣ እያወረድን አናሰራው ለማለት ነው። የሞተ ማንነትን እየጠቀስክ እንዲሰራ አትፍቀድለት ነው። ከስራው ጋር ነው እንደውም ገፋችሁታል የሚል ስራም አለው፣ ስራ አለው እና ስራውን እንዲሰራ አንፈቅድለትም። ከስራው ጋር አብሮ ተገፏል። ከመስቀል
Praise God። እንደውም አንድ ሰው አንድ ወቅት ላይ ሲናገር በጣም ደስ አለኝ ይህን ሀሳብ። ሁልጊዜ ይህን አዲሱን ፍጥረት ወይም አዲሱን ሰው የእግዚአብሔር ልጆች የሆኑትን ይህን አታርግ፣ ይህን አርግ፣ ልክ እንደ ሙሴ ዘመን በሕግ አድርግ አታድርግ ከምትለው አለ በአጭሩ አሮጌው ሰው እኮ ሞቷል፣ ሞታል ለኃጢአት ሞታል ብትለው ትገላግለዋለህ።
ሞቷል፣
ሞታል በቃ you are dead for sin ብትለው፣ ለኃጢአት አንተ የሞትክ ነህ ካልከው ትገላግለዋለህ። ለኃጢአት ሞታ ያን አሮጌውን ሰው አታጥበውም። ይሄ የምናሻሽለው እንደው ተው ምናምን ነገር እያልክ የሆነ በጾም ጸሎት፣ ባለፈውም ፓስተር ሳሚ ሲናገር ነው። በጾም ጸሎት ባንተ ልፋት ባንተ ትግል እንትን የምታደርገው አይደለም። ማንነቱን ስታውቅ፣ ማንነቱን ሲያውቅ፣ ማንነቱን ሁልጊዜ water ሲያደርግ ወደዛኛው ህይወት ይደርሳል። እና ትንሽ እንድትነኩት የምፈልገው ይህን ዓለም አትምሰሉ ያለው ሮሜ 12:2 ላይ በአእምሯችሁ መታደስ ተለወጡ።
ሁለት ነህ።
አሁን ለአዲሱ ፍጥረት የሚያስፈልገው በአእምሮ መታደስ ብቻ አይደለም። የአእምሮ መታደስ ካልሆነ በስተቀር ማንነቱ ይታደሳሉ፣ ማንነቱ ይለወጣሉ። ማንነቱ አንድ ጊዜ በክርስቶስ አዲስ ፍጥረት ከሆነ በኋላ ሁልጊዜ በጸሎትም በትጋትም በምንም እንትን የምታደርገው ሳይሆን አዲሱ ማንነትን በአእምሮ። ስለዚህ አሁን መለያየት ስጋን መንፈስንና ነፍስን እስቲ እየለያየ ነው ትንሽ ብናስቀምጠው።
አሁን አሌክስ ቅድም በጠየቀን ጥያቄ መሰረት ማለት ነው፣ አሮጌው ሰው አዲሱ ሰው የምንለይበት አንድ መሰረታዊ ነገር፣ አሮጌው ሰው የእግዚአብሔር ልጅ አይደለም።
በቃ።
አዲሱ ሰው ግን የእግዚአብሔር ልጅ ነው። ይሄ እውነት በጣም ወሳኝ ነው።
ትክክል።
ምክንያቱም ራሱም ሲያስቀምጠው verbally በቋንቋም በምድር ቋንቋ ሲያስቀምጠው ራሱ አዲስ ያለበት አንዱ ምክንያት አዲሱን ሰው ክርስቶስ ነው ይሄንን በኩር ሆኖ ልጅነትን ያመጣው።
በክርስቶስ Praise God.
አንዱ እኮ የተወገረበት የተሰቀለበት ምክንያት እግዚአብሔርን አባቴ እና ፍጥረትም ሃይማኖትም በውል ሊያስተናግደው የማይችለው የእግዚአብሔር የአዲስ ኪዳን እውነት አዲሱ ሰው የእግዚአብሔር ልጅ መሆኑ፣ የእግዚአብሔር ልጆች መሆናችን፣ የእግዚአብሔር ያ ታላቁ ፍቅር የተገለጠበትና የአዲስ ፍጥረትን ሲሰራ ምን አረገን? ቅድም ቴዲ ተናግሮት ነበር የዛሬ ሳምንት፣ ልጆች አደረገን።
በቃ።
አዳም እኮ አይተነዋል። በቃ እግዚአብሔር ሲፈጥረው ጠፍጥፎ ካፈር ሲሰራው ተመልክተናል እኮ፣ በዘፍጥረት ላይ ታይቷል። ከአፈር አበጅቶት ሲሰራው አይተን። ለዚህ ነው ውጫዊ ነው ያለው። ምንም እንኳን የህይወት እስትንፋስ እፍ ቢልበትም ለሰይጣን በመገዛት ያንን ህይወት lose አድርጎታል። የሰይጣን ባህሪ partake አድርጓል እሱ።
ልክ ነው።
አሁን ግን በአዲስ order የእግዚአብሔር ልጆች እንሆን ዘንድ በክርስቶስ የመስቀል ስራ ነው ይሄ።
Praise God, please.
አብ እንዴት ያለውን ፍቅር እንደሰጠን እዩ።
Wonderful, wonderful.
ኢየሱስ እኮ በምድር ሲመጣ እግዚአብሔር ብዙ ስሞች ቢኖሩትም ኤሎሂም፣ ጂሆቫ እያለ አልመጣም። አባቴ፣ ለወንድሞቼ ስምህን ገለጥኩላቸው ሲል እኮ አባቴ የሚለውን ስም ነው የገለጠላቸው።
Praise God. Wow.
እና አሮጌው አዳም እኮ የእግዚአብሔር ልጅ ነው ካልን እኮ ሰይጣንም እኮ አይፈቅድልንም። ልጆቼን እኮ ብሎ ህጋዊ ጥያቄ እኮ ይጠይቀናል። ምክንያቱም የዲያብሎስ ልጆች ናቸው የሚል በግልጽ እኮ ተቀምጧል።
ልክ ነው።
እነርሱ የዲያብሎስ ልጆች ናቸው። የእግዚአብሔር ቃል አሮጌው አዳም አመፀኛ የሆነው እግዚአብሔር እንደዚህ አይነት ልጅ ሊኖረውም አይችልም።
ልክ ነው። ትክክል ነው።
እግዚአብሔር የለውም።
የለውም።
ከዛ ደግሞ እያለ እያለ ወደ ልጅነት እግዚአብሔር አያሻሽላቸውም፣ አያመጣቸውም። በእውነት ቃል አስቦ የወለደን እኛ ነን ልጆቹ።
Wonderful.
ክርስቶስን የተቀበሉት ነው ልጆቹ እንጂ
ትክክል ነው።
የዋሃን አሉ በምድር ላይ፣ ሁሉ የእግዚአብሔር ልጅ ነው ይላሉ። አይደለም፣ ለተቀበሉት ሁሉ ነው። የዛሬ ሳምንት ብለናል። በስሙ ለሚያምኑ የእግዚአብሔር ልጅ፣ መጽሐፉ በግልጽ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ ይላል።
ልክ ነው።
ስለዚህ መለየት አለብን።
ይለያል።
ትክክል ነው።
ዳግመኛ ስንወለድ እንጂ የእግዚአብሔር ልጅ የምንሆነው። ኢየሱስ በድፍረት እናንተ ከአባታችሁ ከዲያብሎስ ናችሁ። ምርጥ ሃይማኖተኞችን ነው እንደሱ ያላቸው። ለምን? Nature ኡን ይዘዋላ።
ትክክል።
የአሮጌው ሰው nature የሰይጣን nature ሆኗል።
ልክ ነው።
በቃ።
ሰይጣን ገዝቶታል።
ትክክል ነው።
Slave ሆኗል። ባሪያ ሆኗል። ባህሪው ተበክሏል። ከዚህም የተነሳ የሰይጣንን ምኞት ይፈጽማል። በአየር ላይ ባለው መንፈስ አለቃ ፈቃድ ይመላለሳል። የቁጣ ልጅ ነው። በክርስቶስ ኢየሱስ ግን እኛ የሆንነው አዲሱ ፍጥረት ማን ነው? የዛሬ ሳምንት ፓስተር ቴዲ በጥሩ ሁኔታ ያስቀመጠ የእግዚአብሔር ልጅ ነው። ክርስቶስ በኩሩ የሆነ ከዛኛ ደግሞ ቡሃ ሆነን ከሱ በኋላ የመጣን ፍሬዎቹ የእግዚአብሔር ልጆች ነን። ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ሊፈጽም ለእርሱ ተገብቶታል እንደሚል የተገባውን ያንን መከራ አልፎ በመከራ ያመጣው ልጅነት እንጂ ልጅነት በፍጥረት የመጣ አይደለም። በአዲሱ ፍጥረት የመጣ ነው። ከምንለይበት ነገር አንዱ አሮጌው ሰው የእግዚአብሔር ልጅ አይደለም፣ አዲሱ ሰው ግን የእግዚአብሔር ልጅ ነው። 4 ነጥብ።
ልክ ነው። ያው ገላትያ 3:26 ላይ ሁላችሁ ይላል በእምነት በኩል የእግዚአብሔር ልጆች ናችሁ ይላል። በእምነት በኩል ነው። በቃ ምንም በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ስለዚህ በእምነት በኩል ነው የእግዚአብሔር ልጅነት። ስለዚህ አምነን እንጂ የእግዚአብሔር ልጅ የምንሆነው ልጆች አይደለም የሚያምኑት፣ ስናምን ነው ልጅ የምንሆነው። ስለዚህ ለተቀበሉት ሁሉ ነው የእግዚአብሔር ልጅ የሚለው። ስንቀበለው ነው የእግዚአብሔር ልጅ የምንሆነው። ክርስቶስ ነው ብሎ በክርስቶስ ክርስቶስ ነው ብሎ በእግዚአብሔር የሚያምን እሱ ከእግዚአብሔር ተወልዷል ይላል። ስለዚህ ሲያምን ነው የሚወለደው። አንድ ሰው ሲያምን እንጂ ልጆች አይደለም የሚያምኑት። ሲያምኑ ነው ልጆች የሚሆኑት። ስለዚህ ልጅነትን መለየት በጣም አዋጭ። ልጅነትን በክርስቶስ ኢየሱስ በማመን አዲሱ ሰው አዲሱ ፍጥረት ካወራን የእግዚአብሔር ልጅነትን ማውራታችን አይቀርም። አሮጌው ሰው ካወራን የእግዚአብሔር ልጅ ያልሆነውን አዳምን፣ ከእግዚአብሔር ልጅነት የተቋረጠውን፣ ከእግዚአብሔር ልጅነት የተለየውን አዳምን ማውራታችን የግድ ነው። ስለዚህ እንዲህ separate ማድረግ ይጠቅማል። እስቲ አንዳንድ ደቂቃ እስቲ የምታወሩት ካለ ሰዓትም ስለሄደ
ያው የእንትንን nature የሰይጣንን nature ይዞ የእግዚአብሔር ልጅ መባል አይቻልም። የሰይጣንን nature ይዟል እኮ ሰው ከወደቀ በኋላ የሰይጣን nature ነው። የዲያብሎስ ልጅ ተብሎ የእግዚአብሔር ልጅ ለመባል አይቻልም። ስለዚህ እግዚአብሔርም ደግሞ ልጁን የላከው ከዚህ ከሰይጣን ልጅነት ሊነጥቀው እና ልጆችን ስለፈለገ ነው።
Wonderful.
ልጆችን ስለፈለገ እና ይሄ ምንም ሊታረቅ የማይችል እውነት ነው። ቆላስይስ ምዕራፍ 3 ላይ እዛ ላይ በትንታኔ ይናገራል። አሮጌውን ሰው እንደተወገደ ካመንን በኋላ አሁን ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ይሄ መጽሐፍ ቅዱሳዊ እውነት ነው።
ልክ
መጽሐፍ ቅዱስ በአብዛኛው የሚያወራው ደግሞ ስለ ውስጠኛው ማንነት ነው። ሰው ብሎ ሲናገር ስለ እሱ ነው የሚያወራው። አንዳንድ ጊዜ ማምታታት የለብን። አሁን ስለ ተሐድሶ ሲያወራ ሁልጊዜ የሚያወራው ስለ ነፍስ ነው። ቆላስይስም ላይ ያወራል፣ ኤፌሶን ላይ ያወራል፣ ሮሜም ላይ ያወራል። በመታደስ ተለውጡ የሚለው ነፍስ አእምሮ፣ ምክንያቱም አእምሮ የድሮ ማንነት ይዞ ይቀጥላል ዳግም ስለማይወለድ። ስለዚህ ሳምንት ላይ እቺን አይ በደንብ እናወራ ጥሩ ነው።
እንደው ሳልናገራት ማለፍ ማልፈልጋት አንድ ሀሳብ ምንድን ነው? ስብከት ክርስቶስ ነው። ክርስቶስ ትምህርት ነው። ክርስቶስ ስብከት ነው።
አሜን።
አዳም በፍጹም ትምህርትም ሊሆን አይችልም፣ ስብከትም ሊሆን አይችልም።
አሜን።
ለምን እኛ የተሰቀለውን ክርስቶስ ምን እንላለን? እንሰብካለን ይላል እና ክርስቶስን ራሱ እንዲህ አልተማራችሁትም ነው የሚለው። ሁልጊዜ ትምህርትም ካልን ስብከትም ካልን ቃል ካልን Christ ነው።
Christ ነው።
ስለዚህ Christ እየተወራ ደግሞ ደባል መሆን አይችልም። አዳምና Christ አብሮ መሄድ አይችልም። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ነው የሚለው። እንደውም አዲስ ሆኗል እኮ የሚለው የሆነች part አይደለም፣ ሁሉ ነው እኮ የሚለው፣ ሁሉ አዲስ ሆኗል ነው የሚለው። ስለዚህ በማንነታችን በውስጠኛው ማንነታችን መንፈስ በሆነው በእውነተኛው ማንነታችን የተሰራው ስራ ምንም እንከን አሮጌው ነገር የለም። ስለዚህ የአሮጌው የዛኛው የአዳም ርዝራዥ እንኳን በዚህኛው ህይወት ላይ አላለፈም።
ልክ ነው።
ካለፈማ ኃጢአትም አብሮ ይገባል ማለት ነው። ኃጢአት ግን በመስቀል ተወገደና አዲስ ሰው ንጹህ ሰው ተሻገረ ማለት ነው። ስለዚህ ሁሌ ክርስቶስን ከተማርነው ክርስቶስ ከተሰበከ የሚወራው አዲሱ ሰው ነው ለማለት ብቻ ነው።
Praise God። በጣም ደስ የሚል መልካም ሀሳብ ነው ስታወሩ የነበሩት። አንድ ሰው በክርስቶስ ካላመነ የዲያብሎስ ልጅ ነው፣ በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ ነው የሚለውን በደንብ አድርጋችሁ ጥሩ separate አድርጋችሁልኛል። በጣም ደስ ብሎኛል። ሳምንት እንደውም እስቲ የአዲሱ ፍጥረት አዲስ ፍጥረት መሆን አንድ ሰው በክርስቶስ ኢየሱስ ሲያምን አዲስ ፍጥረት ሲሆን ምንድነው ጥቅሙ? እስቲ ጥቅሞቹን እናውራ፣ እንዘርዝር እስቲ benefit ኡን። አንዳንድ አማኞች በክርስቶስም አምነው ይህን ጥቅም ስለማያውቁ ጥቅሙን አያውቁትም፣ ያገኙትን አያውቁትም፣ ሃይማኖት ይመስላቸዋል። ስለዚህ ሃይማኖት እንዳልሆነና ያገኙትን benefit እስቲ እናውራላቸው የሚለውን ሳምንት እንትን እናደርጋለን። ተመልካቾቻችን እየተወያየን ያለነው የአዲሱ ፍጥረት እውነታዎችን ነው እና ይህን የአዲሱ ፍጥረት እውነታዎች ሳምንትም ይዘንላችሁ እንቀርባለን። ዛሬ የተከታተላችሁትን ሁላችሁን እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖር ከስር በምታገኙት ስልክ ቁጥሮቻችን ደውሉልን። ሁላችሁም ተባርካችኋል። አሜን።